ሜዶዋንን የመጡ ወደ ዘመቻ የመጡ አሁንም ሊዘርፏቸው ሊገድሏቸው ወደ መጡ እነሱን ለመግጠም ይወጣል። ጌዴዎን እየመራ መንገድ ላይ ያለ እንደገና የፈጣሪ መልአክ ይገለጥለትና እንግዲህ ሜዳ ላይ እየተጓዙ እያሉ ፊት ለፊት ሲደርሱ እስራኤላውያን ሲመለከቱ የሜዶውያን ቁጥር እንደ አሸዋ የሚቆጠር አይደለም ይላል። ሲያዩት እነዚህ 30,000 ብቻ ናቸው። የነዛ እነሱን ለመውጋት የመጡ ግን ሲታይ እልፍ ናቸው። አይደለም የሰው ቁጥር እነሱ ከእነሱን ተከትሎ የመጣው ግመል እንኳን አይቆጠርም ይላል። የሚቆጠር አልነበረም ብዛቱ። ስለዚህ 30,000 ሰው በእነዚህ መካከል በዚህ እልፍ በሆነ ጠላት መካከል ምን ይሆናል? ማለቅ ነው። የሚሆን ነገር አይደለም። ስለዚህ ፊት ለፊት ሲተያዩ ሌላ መልእክት ይመጣለታል ከፈጣሪ ለጌዴዎን። የፈራ ይመለስ፣ የፈራ ይመለስ ሲባል በእኛ ፖለቲካ ሰምታችኋል አይደለም? ከዚህ የተቀዳ ነው በነገራችን። የፈራ ይመለስ ሲባል ሰምታችኋል። በማህበራዊ ሚዲያ ላይ ብዙ ጊዜ እንትን ይላል። በተለይ ወንድማችን ተመስገን ደሳለኝ፣ ጋዜጠኛ ተመስገን ደሳለኝ ታውቁታላችሁ አንዳንዶቻችሁ። እሱ ይጠቀምበታል። የፈራ ይመለስ የሚለው ጽሁፉ በጣም ዝነኛ ጽሁፍ ከዚህ ታሪክ ጋር የተገናኘ የፈራ ይመለስ ብለህ ለእስራኤላውያን ንገራቸው፣ ለወገኖች ንገራቸው ይለዋል። በስታችኋልና አሁን በዚህ ቁጥር አይደለም ይህንን ጠላት መጋፈጥ ያለባችሁ። ስለዚህ የፈራ እንዲመለስ ንገራቸው ይላል። እንዴ ለምን? ይሄ እኮ ጠላት እኮ በጣም ብዙ ነው፣ እንዴት ልንችላቸው ነው ብሎ ይከራከራል። እንኳን አይደለም ቀንሰን አሁንም ያለው በቂ አይደለም። አይ በራሳችሁ እንዳትመኩ፣ ትምክት እንዳይኖራችሁ፣ ይሄንን ጠላት የሚበትንላችሁ እኔ ነኝ። እንደዚህ በስታችሁ እንደ 30,000 ሆናችሁ ብትገጥሙት በኋላ ብታሸንፉ በራሳችሁ ልትመኩ ነው። እኛ አሸንፍ ነው ልትሉ ነው። ይህን ጠላት የሚበትንላችሁ እኔ ነኝ። ይሄ ግልጽ ብሎ ለእስራኤላውያን እንዲገለጽላቸው ፈልጋለሁ። ወደ ፈጣሪያችሁ እንዲመለሱ በትምክት ወደ ኃጢአት ውስጥ እንዳይገቡ ይለዋል። ስለዚህ የፈራ ይመለስ ብለህ አውጅ ይለዋል። በተባለው መሰረት ያውጃል። ከ30,000 መካከል የፈራ ይመለስ ሲባል 20,000 ይመለሳል። ፈርቶ ሳይገጥም 30,000 እንግዲህ 20,000 ከሄደ ስንት ቀረ ማለት ነው? 10,000 አይደለም? አዎ 10,000 ብቻ ቀረ። እንዳሸዋ ለበዛው ጠላት ማለት ነው። አሁንም እንደገና ለሁለተኛ ጊዜ ለሶስተኛ ጊዜ መሆኑ ነው። የፈጣሪ መልአክ ይገለጥና
አመሰግናለሁ። ከኢትዮ 251 ሚዲያ ነው። እንደምን አለ?
እግዚአብሔር ይመስገን ሰላም።
የአማራ ፋኖ በጎጃም አራተኛ ክፍለ ጦር ዮፍታሔ ንጉሴ ክፍለ ጦር ማለት ነው። የህዝብ ግንኙነት መምህር ታዴ እንደምን አለ?
እግዚአብሔር ይመስገን አመሰግናለሁ። ሰላም ናችሁ?
እግዚአብሔር ይመስገን ደህና ነን። እንዲያው ከሰሞኑ ጀምሮ በዚሁ በእናንተ ባላችሁበት አካባቢ ከፍተኛ ውጊያ ስታደርጉ እንደነበረ ይታወቃል። በትላንትናው ዕለትም እንዲሁ ከጎሐጽዮን የተነሳ አዲስ ምልምል ሰራዊት አሰልፎ ወደ ብር ሸለቆ ሲወስድ ነበርና ከዚህ ጋር በተያያዘ የኦሮሚያ ክልል ባንዲራን እያውለበለበ ሲሄድ እንደነበር በተለያዩ social ሚዲያዎች ለማየት ችለናልና ከዛ ጋር በተያያዘ የዮፍታሔ ንጉሴ ክፍለ ጦር ይሄንን ሲጓዝ የነበረውን ኃይል መምታቱን እንደዚሁ መረጃው ደርሶናል። ከዚህ ጋር በተያያዘና አጠቃላይ ክፍለ ጦሩ እያደረጋቸው ያሉትን ተጋድሎች ብትገልጽልን።
አመሰግናለሁ ስንታየሁ። እንግዲህ የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የህዝብ ግንኙነት ኃላፊ መምህር ፋኖ ታደገ ይሁኔ ነኝ። እንግዲህ በእኛ ክፍለ ጦር እየተሰሩ ያሉ ስራዎች ብዙ ናቸው። ምናልባትም በዚህ ሳምንት ውስጥ ዘርፈ ብዙ ስራዎችን ሲያከናውን ቆይታል። ከውስጥ አደረጃጀት ጀምሮ የማህበረሰብ ንቅናቄዎችንም ሙሉ ለሙሉ ሲሰራ ሰንብቷል። ከዚህ ዋናው ቁም ነገሩ ደግሞ ጠላትን በውጊያ የማሳፈር ሂደት ነው። ከዛም በዘለለ ደግሞ ከውጊያም በዘለለ የተለያዩ የፕሮፓጋንዳ ስራዎችን በመስራት እውነተኛ ትምህርቶችን በመስጠት የጠላትን ኃይል ወደ ፋኖ የማስረግ ስራዎችንም ሰርተናል። ማለትም በጠላት ጎን የተሰለፉ ኃይሎች ከኛ ጎን እንዲቆሙ የማድረግና እየከዱ ጠላትን ኃይል እየከዱ ከኛ ጎን እንዲሰለፉ የማድረግ ስራዎች በከፍተኛ ሁኔታ ሲሰሩ ሰንብተዋል። በደንበጫ ወረዳ ወይም በኢንጂነር ክበር ተመስገን ብርጌድ ውስጥ የሚንቀሳቀሱ ፋኖች ሙሉ ለሙሉ የመንግስት ሰራተኛ ወይም ደግሞ የብልጽግና ጋሻ ጀግሬ የነበሩ ኃይሎችን ሙሉ ለሙሉ በማሳመን ሁለት ሶስት ቢሮዎችን እያዘጉ አጠቃላይ የነበሩ ሰራተኞች ከህዝባቸው ጎን እንዲሰለፉ የማድረግ ስራ ሰርተዋል። ይህን ባደረጉ ማግስትም ብልጽግና ውስጥ የተሰገሰጉ ካድሬዎች ደግሞ የግለሰቦችን በተለይም ደግሞ የእነ አምሳ አለቃ ደጉን ሱቆች ሙሉ ለሙሉ በመዝረፍ አጠቃላይ በመኪና በመጫን እንደ ግል ንብረታቸው ሁሉ አውጥተው በመዝረፍ እየወሰዱ ያለበት ሁኔታ ነው ያለው። እዚሁ ከደንበጫ አካባቢ ሳልወጣ በተርጫ አካባቢ የሚገኝ ክሬቸርንም ብሎኖችን እና የተለያዩ ቀላል የሆኑ ተፈታተው ሊወጡ የሚችሉ ማሽነሪዎችን እያወለቁ እየወሰዱ አድማ ብተና፣ ፖሊስ፣ ሚሊሻ ተደራጅተው አጠቃላይ የዘረፋ ስራ እየሰሩ ያለበት ሁኔታ ነው ያለው። ከዚሁ በዚህም በደንጫ አካባቢም አሁንም ተጨማሪ የህዝብ ንብረት የሆኑትን አጠቃላይ ሚሊሻና ፖሊስ ተደራጅተው ዘረፋ ስራ በጣም እያከናወኑ ይገኛሉ። ደብረ ማርቆስ ላይም እጅግ በጣም መጠነ ሰፊ የሆነ ሰው እስከ ማገት፣ ህጻናት እስከ ማገት ድረስ አድማ ብተና፣ ፖሊስ፣ ሚሊሻ ተደራጅቶ የመጨረሻ የሚለውን የወንብድና ስራ እየሰራ ያለበት ሁኔታ ነው ያለው በህዝቡ ላይ። ይህንንም ማሳያዎች ከሰሞኑ 3 ህጻናትን ታግተው 2 ሚሊዮን ብር ተጠይቆ የተለቀቁበት ሁኔታ ነው ያለው። ይህንም አጠቃላይ ስናጣራ ከብልጽግና ውስጥ ሆነው በባለፈው ፍኖተ ሰላም ላይ ባደረጉት ስብሰባ መሰረት ፋኖ እንዲጠላ፣ በህዝቡ ዘንድ እንዲጠላ አጠቃላይ የእገታ ስራዎችን፣ የድምፅ የማስመሰል ስራዎችን ፋኖ ከፋኖ አመራሮች ጋር እርስ በርስ የሚጠላበትን ፕሮፓጋንዳዎች እየሰራን በራሳችን ሚዲያ እናራግባለን የሚለው አንደኛው አጀንዳቸው ነበር። ይህንንም ህጻናትን በማገት የዘረፋ ስራ በመስራት፣ በመድፈር የዘረፋ ስራ በመስራት ይህንን እያከናወኑ ነው የሚገኙት ደብረ ማርቆስ ላይ። ይህንን ሁሉ እየተመለከተ ያለው የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ብርጌድ አባላት ደግሞ የራሳቸውን ስራ በጠላት ላይ እያከናወኑ ይገኛሉ። በዋናነት የበረሀኛው ጅበላ ሙተራ ብርጌድ የፋኖ አባላት በደብረ ማርቆስ ከተማ ላይ የሚገኘውን የወንበዴ ስርዓት በየቀኑ ማታና ቀን በመግባት እረፍት እየነሱት ይገኛሉ። ይህንንም በማድረጋቸው ደግሞ በዋናነት ሙሉ ሰው ቀሬ የሚባል የጎዛምን ወረዳ ዋና አስተዳዳሪ የነበረውን መኪናውን ተረክበውታል። ከደብረ ማርቆስ ውጭ በመግባት ማለት ነው። አሁን ይህንን መኪና ፋኖ እየተገለገለበት ይገኛል። ሌላ ዋና ዋና የአድማ ብተና አመራሮችንም አጠቃላይ አሳምነው ወደ ፋኖ እንዲቀላቀሉ አድርገዋል። አንድ የአድማ ብተና ሻምበል አዛዥ፣ አንድ የአድማ ብተና ዋና ዘመቻ መምሪያ፣ አንድ የመከላከያ ሻምበል መሪ፣ አምስት የአድማ ብተና ከ team እስከ 100 መሪ ያሉትን ማለት ነው እነሱን እንዲያው አውጥተዋል። 8 የአድማ ብተናና የመከላከያ አባላት አጠቃላይ እንዲወጡ አድርገው ወደ 15 የሚደርሱ ከጠላት ጎን የነበሩ ኃይሎች አጠቃላይ ወጥተው ከነሙሉ ትጥቃቸው ከፋኖች ጎን እንዲቆሙ አድርጓል። ይህንን የሚያደርገው የበረሀኛው ጅበላ ሙተራ ብርጌድ በጎዛምን ወረዳ ውስጥ የሚንቀሳቀሰው ነፍጠኛው ወይም ደግሞ እጅግ በጣም በመሪር ውጊያ የሚታወቀው የበረሀኛው ጅበላ ሙተራ ብርጌድ የፋኖ አባላት ናቸው። ሌላው የአመራር ሪፎርሞችን ለማድረግ ተችሏል። ይህ በፋኖ አባላት ውስጥ የአመራር ሪፎርም የተደረገበት ምክንያትም ጠላት በፋኖች ውስጥ አስርጌ የኔን የብልጽግና ፋኖችን በማስረግ ፋኖን እበትናለሁ ብሎ ያሰበውን ሴራ ሙሉ ለሙሉ ተከታትለው የፋኖ የደህንነት መረቦች እነማን እንደሆኑ በማወቃቸው እነሱን የአመራር ሪፎርም እንዲሆን አድርገዋል። ይህ የፋኖን የመዋቅር ሰንሰለት ምን ያክል እንደተፋጠነና ምን ያክል ጠንካራ እንደሆነ የሚያሳይ ነው። ሌላኛው የተለያዩ መንግስት ተልዕኮ ተቀብለው ወደ ባህር ዳርና ወደ ተለያዩ ቦታ ለስልጠና ለመሄድ ነው በማለት ሲንቀሳቀሱ የነበሩ ከ20 በላይ የሚደርሱ በመምህራን እንዲሁም በግብርና በተለያዩ ቦታ ላይ ተቀጥረው ይሰሩ ነበር። ነገር ግን ከየቦታው ተመልምለው ወደ ባህር ዳር ለስልጠና ለተሀድሶ በሚል አንድ ግማሾቹ መምህራን ለመጽሐፍ ግምገማ ነው ይላሉ፣ አዲሱን ፍኖተ ካርታ በማስመልከት ልንሰለጥን ነው ይላሉ። ግማሾቹ ደግሞ የግብርና አዲስ የሆነ መመሪያ መጥቷል፣ እሱን ለመሰልጠን ነው የሚል ፕሮፓጋንዳ ነው የሰሩት። ነገር ግን እሱን እኛ ተቆጣጥረን በመያዝ ስልጠናዎች የፋኖ የተሃድሶ ስልጠና ተሰጥቷቸው ወደ መጡበት ቀያቸው ተመልሰው አጠቃላይ ከህዝባቸው ጎን ተሰልፈው ከጠላት ወገን ከዚህ በኋላ እንዳይሰልፉ የምክር ሀሳብ ተሰጥቷቸው እንዲመለሱ ተደርጓል። ሌላኛው መነሻቸውን ከአዳማ አድርገው ወደ ባህር ዳር ለመስተንግዶ ነው ስራ ነው በሚል የደህንነት ስራ ወደ ባህር ዳር ሲንቀሳቀሱ የነበሩ 12 ሴትና 2 ወንድ በድምሩ 14 የሚሆኑ ሰዎችን ተይዘው እንዲሁም የኤችአይቪ ምርመራ ተደርጎላቸው አንደኛዋ HIV ተገኝቶባት ሌሎቹ ነጻ ሆነው ይህንን ሁሉ እያደረገ ነው። በነገራችን ላይ ፋኖ ወደ ተቋማዊ ስራ እየገባ ያለበት ሁኔታ ነው ያለው። እነዚህን ሰዎች እንግዶ ለመስተንግዶ ስራ ስለሆነ የኤችአይቪ ምርመራ ማድረግ በራሱ አንድ ትልቅ እምርታ ነው እና ይህም እንደ ታላቅ ስራ እንዲታይ ይፈለጋል። ይህንን አድርጎ ሌሎች ወደ መጡበት እንዲመለሱ የተደረገበት ሁኔታ ነው ያለው። ሌላው የአብይ አህመድ የባህር ዳር እንቅስቃሴን ለማገዝ ሲጓዙ የነበሩ ሁለት ዘመናዊ መኪና ኮሮና መኪናዎች በፋኖ ቁጥጥር ስር ውለው አሁን ለፋኖ ትራንስፖርት አገልግሎት እየሰጡ ያለበት ሁኔታ ነው ያለው። ሌላኛው በትናንትናው ዕለት ከመሀል አዲስ አበባና ከተለያዩ የኦሮሚያ ክልሎች ቦታዎች ወይም ዞኖች በአፈሳ መልኩ የተውጣጡ ህጻናት ከ80 እስከ 100 የሚደርሱ መኪናዎች ከ15 እስከ 17 ዓመት የሚደርሱ ህጻናት የተመለመሉ ህጻናት አጠቃላይ በእኛ ደህንነቶች ውስጥ ስናስጠይቃቸው ምንድነው ያሉት፣ 2 ሳምንት ያክል ስልጠና ወስደናል፣ አሁን ለውጊያ ነው የምንመጣው የሚል ቃላቸውን የሰጡት። ነገር ግን እሱን ኃይል አምጥቶ ደብረ ማርቆስ ላይ በትናንትናው ዕለት አራግፎ ነበረ። ማታውኑ የበረሃኛው ጅበላ ሙተራ ብርጌድ አሁንም ተወርዋሪ ፋኖዎች ተገብተው እረፍት ሲነሱ ታድረዋል። እንዲሁም ከሚሊሻና ከፖሊስም እንዲሁ እየተገደለ እንዳለ ነው ያለን መረጃ። በቦታውም የተንቀሳቀስን እዛ ያሉት የደህንነት ኃላፊዎችም እንደነገሩን ከሆነ ማለት ነው። በዛሬው ዕለት ይህንን አሳልፋለሁ ብሎ ሙሉ ለሙሉ ከደብረ ማርቆስ ላይ የነበረው ኃይል ዙ 23 ሞርታር ዲሽቃ እየጠመደ አጠቃላይ መንገዱን እስከ ሰንቃ ድረስ ዘጋ። እንደገና ማሄል ላይ የነበረው ከተማዋ ላይ ሲጨፍር የነበረው ደግሞ አሁንም የጠላት ኃይል ደግሞ ተንቀሳቅሶ እስከ ሰንቃ ድረስ መንገዱን ዘግቶ ምን ያክል ፈርቶ እንደነበረና መንገዱን አጠቃላይ በመዝጋት እነዚህን ኃይሎች ወደ ሸለቆ እንዲያልፉ የማድረግ ስራ ሲሰራ ሙሉ ለሙሉ የጎዛምን ወይም የበረሃኛው ጅበላ ሙተራ ብርጌድ የፋኖ አባላት ተንቀሳቅሰው የሚችሉትን ያክል መኪኖችንም የመምታት ስራ ሰርተው የተረፈው ነፍስ አውጪኝ እያለ ያው ወደሚፈልገው ቦታ የተንቀሳቀሰበት ሁኔታ ነው ያለው። አልፎም ሲሄድ ደግሞ ለሌሎችም የፋኖ አባላት በመንገር በየሄደበት ሁሉ ጠለፋና ምት እንዲገጥመው ያደረግንበት ሁኔታ ነው ያለው። ይህ ሰንሰለታዊ የመዋቅር ስራችንን ያሳያል። እጅግ በጣም የተናበበና እንደ አማራ ፋኖ በጎጃም ከላይ እስከታች መዋቅራዊ ስራዎችን እየሰራን ያለንበት ሁኔታ ነው ያለው። ስንታየው፣
እጅግ በጣም ነው የምናመሰግነው። ሰፋ ያለ ማብራሪያ ነው በእውነቱ የሰጠህን። በመጨረሻም የምታስተላልፈው መልእክት ካለ ልቀበል።
መልካም፣ እንግዲህ ማስተላልፈው አንድ ነገር አለ። በባለፈው እንግዲህ የእነዚህ ሚሊሻ፣ አድማ ብተናና ፖሊስ ወደ ህዝባችሁ ተቀላቀሉ የሚል ጥሪ አድርገን ነበር፣ ለካድሬዎችም እንዲሁም። ነገር ግን ይህንን የቀነ ገደብም እንግዲህ በባለፈው እንደምታስታውሱት በአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴም የመጨረሻ 7 ቀን ቀነ ገደብ ሰጥቶ ነበረ። ይህንን ካላደረጉ ግን ዶሮ ሳይቀር ፋኖ መውሰድ አለበት ንብረታቸውን በሚል እሳቤ መሰረት ያንን ቀን ተላልፈው በመገኘታቸው ከጠላት ጎን በመሰለፋቸውም የእነሱን ሀብት ንብረት፣ ተንቀሳቃሽ የሆነ ሀብት ንብረታቸውን ግማሹን ለሚስቶቻቸውና ልጆቻቸው በመተው የእነሱ ንብረት ይሆናል ተብሎ የታሰበውን አጠቃላይ በፋኖ እንዲወረስ ተደርጓል። መሬታቸውም እንዳይታረስ ተደርጓል፣ የእነሱ ማለት ነው። ይህንን በተግባር እየሰራ ነው ያለው ሁኔታ ነው። ነገር ግን አሁንም ቢሆን ከጠላት ጎን ባይሰለፉ፣ አሁን ላይ ያለው የመንግስት መዋቅር ሙሉ ለሙሉ ትናንት የነበረው የመከላከያ አቋም አጠቃላይ አልቆ ህጻናትን እያስገደደ ደርግ በወደቀ ማግስት ላይ ህጻናትን ከየቤቱ ከየትምህርት ገበታቸው ከየዩኒቨርሲቲ እያቋረጠ ወደ ጦር ሜዳ ይጋብዝ ነበረ። ይህንን ደግሞ የወንበዴው የብልጽግና ስርዓት ምንድነው አደገኛ የሆነ ሀገር የማጥፋት የኦሮሙማ ስርዓታቸውን ለመገንባት ሲባል ብቻ በህጻናት ላይ የሚያክል ደባ እየሰሩ ነው ያለውና ህጻናትን ለማዋጋት እናንተ ከጠላት ጎን መሰለፋችሁ እጅግ በጣም የማይጠቅም ነው። ወደ ህዝባችሁ የምትመለሱ ከሆነ ዛሬም ቢሆን ከህዝባቸው ጎን እየቆሙ ወደኛ የሚመለሱ ከሆነ ግን በምሕረት የምናስገባ መሆኑን ጥሪያችንን እናስተላልፋለን። ይህንን ባላደረጉ ኃይሎች ግን አሁንም ቢሆን ከጠላት ጎን እስከተሰለፉ ድረስ የምንወስደው እርምጃ እንዲሁ በሚዲያ ብቻ ዝም ብለን የምናወራው ሳይሆን በተግባር እየሰራ ነው እና ይህን አክብረው እንዲመለሱ እናሳስባለን። አጠቃላይ የብልጽግና ስርዓት ግን የተንኮታኮተበትና በራሱ አንደበት የብርሃኑ ጁላ ታላላቅ ፈጥኖ ደራሽ ክፍለ ጦሮችን መስርተው ወታደሩን አቅም አሳጥተውብናል። በየመንገዱም ደፈጣ እየጣሉ የጎሬላ ወይም ደግሞ የተበተነ ቡድን እንዲሆን አድርገውብናል የሚል እሳቤም ቃልም ራሱ ስለሰጠ አሁን ላይ አቅማችን በዚያ ልክ የጠነከረ መሆኑን ጠላትም እንዲያውቀው ዓለም አቀፉ ሚዲያም በዚህ ልክ ለፋኖ ትኩረቱን እንዲሰጥ ጥሪዬን አስተላልፋለሁ።
እጅግ በጣም ነው የምናመሰግነው። ኢትዮ 251 ሚዲያ ሁልጊዜም ከጎናችሁ ነው። በርቱ።
መልካም፣ እኛም እናመሰግናለን። ሰላም።